የአሜሪካ ሴኔት በበጀት ጉዳይ መስማማት ባለመቻሉ የአገሪቱ መንግስት እነሱ shutdown የሚሉት የመንግስት እንቅስቃሴ ገደብ እንደገጠመው የሳምንቱ አብይ ዜና ሆኖ ነው የሰነበተው። ይህ ሁኔታም በርካታ የፌዴራል መንግስት ሰራተኞች ደሞዝ ሳይከፈላቸው የግዴታ እረፍት እንዲወጡ የሚደረግበት ነው። ከፈረንጆቹ 2018 በኋላ ለመጀመሪያ ጊዜ በገጠመው በዚሁ የመንግስት አገልግሎት በከፊል መቋረጥ ሳቢያም በርካታ የፌዴራል መንግስት ሰራተኞች እስከ ወዲያኛው ከስራ ሊባረሩ እንደሚችሉም የዋይት ሀውስ ባለስልጣናት እያስፈራሩ ነው። የዚህን ሰሞነኛ ጉዳይ ዜና ትንታኔ ግርማ የከበደ አዘጋጅቶታል። ምስለያሽም ታቀርበዋለች።
ተደጋግሞ እንደተገለጸው ሮብ ዕለት የተጀመረውን የፈረንጆቹ ጥቅምት ወር ጀምሮና ከዚያ በኋላ ላለው ጊዜ የትራምፕ አስተዳደር ለስራ ማስኬጃ የሚያስፈልገው በጀት ላይ የአገሪቱ ሴኔት አባላት ሊስማሙ ባለመቻላቸው ነው። መንግስት የበጀት እጥረት አጋጥሞት ከሰራተኞቹ 40% የሚሆኑት ወይም በቁጥር 750 ሺህ ሰራተኞቹን ያለ ደሞዝ የግዳጅ እረፍት እንዲያስወጣ የተደነገገው። እንደ መከላከያና እሳት አደጋ እንዲሁም ሌሎች ወሳኝ አገልግሎቶችን የሚሰጡ ሰራተኞችም ያለ ደሞዝ ነው የሚሰሩት። ይህ አካሄድ በአሜሪካ የህግ አውጪዎች መሳሳብ የሚመጣ ዳፋውም ለተቀጣሪው ሰራተኛና ለአገሪቱ ኢኮኖሚ የሚተርፍ ነው። እንደሚባለው ማብቂያው የማይታወቀው ይሄ የበጀት አጣብቂኝ የአሜሪካን ኢኮኖሚ በሳምንት ብቻ 7ና 8 ቢሊዮን ዶላር ያሳጠዋል። በሴኔቱ የበጀት ይፈቀድ አይፈቀድ ሙግት የሚጀመረው እንግዲህ ትራምፕ ገና ስልጣን ላይ ሲወጡ በተከሉትና ለድሃው አሜሪካዊ አይበጅም የሚባለው የታክስ አጣጣላቸው፣ ከሁሉም በላይ ከጤና ዘርፉ ላይ የቀነሱት 1 ትሪሊየን ዶላር፣ እንደገናም እኚሁ ትራምፕ ህገወጥ ስደተኞችን ወደ ሀገር እንዳይገቡ፣ የገቡትም በገፍ እንዲባረሩ ከፍተኛ በጀት መመደባቸው በዲሞክራት ፖለቲከኞች ሳይወደድላቸው ቆይተዋል። የአሁኑ የሴኔት ንግግር የተጀመረውም በጀቱ እንዲጸድቅ የሚያስችል የ60 ሴኔተሮች ድጋፍ ሳያገኝ የቀረውም ውስጥ ውስጡን ሲብላላ በኖረው በዚህ የታክስና በጀት አመዳደብ ላይ ባለው ልዩነት ነው። ይሄ የበጀት መታገድ እያለም ሴኔቱ ረፍት መውጣቱ ሪፐብሊካን የትራምፕ ፓርቲን እልህ ከቶታል። በዚህም ይመስላል የአሜሪካ መንግስት በጀት አለመፍቀድን ተከትሎ የዋይት ሀውስ ባለስልጣናት በርካታ የመንግስት ሰራተኞችን እናባረራለን እያሉ ያሉት። ዋይት ሀውስ በሚሰጠው መግለጫ ላይ ከቃል አቀባይዋ ካሮሊን ሌቪት ጋር ባልተለመደ ሁኔታ የቀረቡት ምክትል ፕሬዚዳንት ጄዲ ቫንስ ለአጋጣሚው ዴሞክራቲክ ፓርቲውን የወቀሱ ሲሆን፣ ቃል አቀባይዋ ሌቪት በፊናቸው በሁኔታው በርካታ የመንግስት ሰራተኞች በብዛትና እስከ ወዲያኛው ከስራ ሊባረሩ ይችላሉ ሲሉ አሁንም ዴሞክራቶችን ተጠያቂ ያደረጉበትን ዛቻ አሰምተዋል።
አንድ የምናደርገው ነገር ይህ የመንግስት shutdown ለ2-3 ቀን ከዘለቀ በቂ ገንዘብ መቆጠብ ስላለብን ተጨማሪ ሰራተኞችን ለማባረር እንገደዳለን። ይህን እያደረጉ ያሉት ደግሞ የቻክ ሹመር ዴሞክራት ፓርቲ መንግስታችን ላይ የጫነው ዕዳ ነው።
In some of the answers that he gave regarding the layoffs, there are unfortunate consequences to a government shutdown. And the federal
ምክትል ፕሬዚዳንቱ እንዳሉት በዚህ ምስቅልቅል ፌዴራል መንግስት በጀት እየቀረበለት አይደለም። ስለዚህም የፌዴራል መንግስት ሰራተኞች ከስራ የሚሰናበቱበት እድል የሰፋ ነው።
Entire federal bureaucracy, and as the vice president said, determining what needs to continue to go out the door and what can we continue to keep running and what unfortunately is going to have to come to an end. So those decisions are being made, and unfortunately layoffs are very likely, as the vice president just said, going to be a part of that.
የብሪታንያው የዜና ማሰራጫ ቢቢሲ ደግሞ የዚህ የአሜሪካ መንግስት አገልግሎት መስጫ ሊሆን የሚቻልባቸውን አራት አማራጮች ተንትኖ አስቀምጦልናል። ወደዚያው እንለፍ። የመጀመሪያውና እነሱ government shutdown የሚሉት የፖለቲካ ክስተት ማብቂያ ሊሆን የሚችለው በጀቱ እንዳይጸድቅ ድምጽ የከለከሉ አንዳንድ የዲሞክራት ፓርቲ ሴናተሮች በግል ምልከታቸው ሀሳባቸውን ቀይረው የበጀት እቅዱን ይደግፉታል ነው። አንዳንዶች ዴሞክራቶች ከቀጣይ ምርጫ እጣ ፈንታቸው ወይም የመንግስት ሰራተኞች በብዛት ከስራ ውጪ ሲሆኑ ሲያዩ ሀሳባቸውን ቀይረው የሪፐብሊካኑን እቅድ ይደግፋሉ የሚል ተጨባጭ ግምት አለ። ሁለተኛው የ government shutdown ማብቂያ ደግሞ አሁንም እነዚህ በአንድነት የቆሙት የዴሞክራት ፖለቲከኞች እጅ የሚሰጡ መሆናቸው ነው። ክስተቱ በተራዘመ ቁጥር ዋናው ተጠያቂዎቹ የመንግስት ሰራተኞች በመሆናቸውና የዴሞክራቲክ ፓርቲው እነዚህ በመቶ ሺዎች የሚቆጠሩ ደጋፊዎች ስራ አጥ ሲሆኑ ዝም ብሎ መመልከት አይሆንለትምና መጨረሻ ላይ ክንዱ ሊዝል ይችላል። የአገሪቱ ኢኮኖሚ በየዕለቱ 1 ቢሊዮን ዶላር እያጣ መዝለቅ አይቻለውምና የጊዜው ርዝመት ከወዲሁ አይገመት እንጂ መራጩ ሕዝብ በዴሞክራቶች ላይ መነሳቱ አይቀርምና ይሄም በተቃዋሚ ፓርቲ ላይ እጅ እንዲሰጥ ተጨማሪ ምክንያት ሊሆን ይችላል። ሶስተኛው የዚህ የበጀት ውጥንቅጥ ማብቂያ ሊሆን ይችላል የሚባለው ደግሞ የሪፐብሊካን ፓርቲው አሁን ከያዘው አቋም ሊንሸራተት ይችላል ነው። አሁን በአጠቃላይ የህዝብ ድጋፍ አለኝ ብሎ ከልብ የሚያምነው ሪፐብሊካን ፓርቲው በተቀናቃኙ ዴሞክራቲክ ፓርቲው ላይ የበለጠ ጫና ለማሳደር ሂሳብ እየሰራ ሊሆን ይችላል። ይሄ ስሌት ግን ስህተት ሊያመጣ ይችላል። እንደሚታወቀው በአሜሪካ የበጀት አመዳደብ ፖለቲካ በአብዛኛው የአሁኑ አይነት የመንግስት ስራ መስተጓጎል የመጣው በሪፐብሊካኖች እምቢተኝነት ነው። እናም የመንግስት አገልግሎቱ መቋረጥ በተራዘመ ቁጥር ለችግሩ ሪፐብሊካኖች ራሳቸው ተጠያቂ የሚሆኑበት እድል አለ። እናም ይህ ተጠያቂነት ፍራቻ ሪፐብሊካኖቹ ሊሸነፉና የዲሞክራቶችን ጥያቄ ተቀብለው የበጀት ውዝግቡ እንዲህ እንዲህ ሊቋጭም ይችላል። አራተኛውና የመጨረሻው ደግሞ የመንግስት አገልግሎት መስተጓጎሉ ያለቅጥ የሚራዘምበትና ሁለቱም ባላንጣ ፓርቲዎች የሚሸነፉበት እድልም አለ ይለናል የቢቢሲ ትንታኔ። ለመጨረሻ ጊዜ እነሱ የመንግስት shutdown ሲያጋጥም ቆይቶ ረጅም ሆኖ ተመዝግቧል። ለ35 ቀናት በዘለቀው በዚህ shutdown የአሜሪካ የአቪዬሽን ዘርፍ በእጅጉ በመጎዳቱ ነበር አንዳንድ የመንግስት በጀቶች ተለቀው አሰራሩ ቀስ በቀስ የተመለሰው። አሁን ሁለቱም ፓርቲዎች ከገቡበት እልህ አንጻር ካየነው የዚህ የመንግስት ስራ መስተጓጎል shutdown ጉዳይ ለረጅም ጊዜ ላለመዝለቁ በእጅ ያለ ዋስትና የለም። እንዲህ ከሆነ ደግሞ ሁለቱም ፓርቲዎች ተሸናፊ ነው የሚሆኑት። በመጪው የፈረንጆቹ ዓመት በሚካሄደው የህግ አውጪ ምክር ቤት ምርጫም የሁለቱ ፓርቲዎች ጉምቱ ፖለቲከኞች የሽንፈት ኪሳራ ሊገጥማቸው ይችላል።